ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የሐሙስ ሚያዝያ 1 2012 ዓ.ም ዝግጅታችን ጀመረ። የአስቸኳይ ጊዜ አዋጅ ለተግባራዊነቱ እንዲተባበር የኢትዮጵያ መንግስት ለሕዝብ ጥሪ አቀረበ። ዘገባው በአብይ ርዕስ ይቀርባል። የጎዳና ተዳዳሪዎችን መልሶ ለማቋቋም እንቅስቃሴ መጀመሩን የኢትዮጵያ መንግስት አስታውቋል።
በ11 ከተሞች ላይ የተጀመረ ስራ ነው። ህጻናት በተለይ ደግሞ ልጆችን የያዙ እናቶች፣ አረጋውያንን መልሶ ማቋቋም እንደዚሁም አካል ጉዳተኞችን በዘላቂነት ህጻናቱን ከጎዳና ላይ ማንሳት ብቻ ሳይሆን በተለይ ቤተሰብ ያላቸው ከሆኑ ከቤተሰቦቻቸው ጋር እንዲገናኙ የማድረግ ስራ፣ ህጻናቱም ቤተሰቡም የሚረዱበትን አግባብ ማመቻቸት። ሌላው
የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው። የዚህን ዘገባ ዝርዝርም በዜና መጽሔት እናስደምጣችኋለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች፣ የምሽታት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። እንደምትሰሙት የዝናብና ነጎድጓድ ድምጽ ይሰማል። ይህም ከየቤታችን ሆነን ቀረጻውን በማካሄዳችን በመሆኑ አድማጮቻችንን ለድምጽ ጥራቱ ይቅርታ እንጠይቃለን። ዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ 94.3 ላይ በቀጥታ ማዳመጥ ትችላላችሁ። ብርሃን ኃይሉ ስርጭቱን ታቀናብራለች። አሁን የሰዓቱ ዋና ዋና የዓለም ዜና ይቀርባል።
የኢትዮጵያ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ለመተግበር የሚያስችሉ ተከታታይና ተለዋዋጭ የሆኑ ክልከላዎችንና መመሪያዎችን እንደሚያወጣ የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ኃላፊ አቶ ንጉሱ ጥላሁን ክልከላዎቹ ይፋ የሚደረጉት አዋጁ ነገ በሀገሪቱ ፓርላማ ከጸደቀ በኋላ መሆኑን ገልጸዋል። የአስቸኳይ ጊዜ አዋጅ ማውጣት አስፈላጊ መሆኑን ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ ፓርቲ መሪዎች ጋር ውይይት ባደረጉበት ወቅት ስምምነት ላይ የተደረሰበት መሆኑን አቶ ንጉሱ ጥላሁን አስገንዝበዋል። የኤርትራ የጤና ጥበቃ ሚኒስቴር በኮሮና ቫይረስ ተጠርጥረው በለይቶ ማቆያ ውስጥ ከነበሩ 20 ሰዎች ሁለቱ በቫይረስ የተያዙ መሆናቸውን ትናንት አስታወቀ። ቫይረሱ የተገኘባቸው አንድ የ30 ዓመት ዕድሜ ወጣትና የ60 ዓመት ዕድሜ አዛውንት መሆናቸውን የገለጸው የኤርትራ የጤና ጥበቃ ሚኒስቴር በቫይረሱ የተያዙ ሰዎች ቁጥር 33። የእግር ኳስ ክበብ ሻምፒዮን ለመሆን የሚያደርገውን ጥረት እንደቀጠለ ተዘግቧል። የኮሮና ቫይረስ በዓለም አቀፍ ደረጃ መዛመት የሚያደርሰው አደጋ እንዳለ ሆኖ ማለት ነው። ምስራቅ አፍሪቃዊቱ ሀገር ቡሩንዲ በያዝነው ሳምንት የመጀመሪያ 3 የቫይረስ በሽተኞች ማግኘቷን አስታውቃለች። ያም ሆኖ ግን የሀገሪቱ ባለስልጣኖች የቫይረሱን መዛመት ለመከላከል የሰዎችን መሰባሰብ የማስወገድ ተግባር እንዳልጀመሩ ተዘግቧል። የዋናው የሀገሪቱ የእግር ኳስ ጨዋታ አሰልጣኝ ተጫዋቾቹ የእጅ መታጠብ ተግባርን የመሳሰሉት እየፈጸሙ ነው፣ የእጅ መጨባበጥ ሰላምታንም እያስወገዱ ነው ብለዋል። ነገር ግን የኳስ ጨዋታ ባህሪን መሰረት በማድረግ የመነካት ሁኔታ ማስወገድ ከባድ ነው ተብሏል። ኳስ ጨዋታ ለማየት የሚገቡት ሰዎች የሰውነታቸው ሙቀት እየተለካ እንደሚገቡ ተገልጿል። የሰውነት ትኩሳት ከኮሮና ቫይረስ የህመም ስሜት ጋር እንደሚያያዝ የሚታወቅ ነው። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ዩናይትድ ስቴትስ ለዓለም አቀፍ የጤና ድርጅት የምትሰጠው ገንዘብ እንደምታቆይ የሀገሪቱ ፕሬዚደንት ዶናልድ ትራምፕ ገልጸዋል። ትራምፕና የአስተዳደራቸው አባላት ዓለም አቀፍ የጤና ድርጅት ለቻይና ያዳላል የሚል እምነት አላቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ የጤናው ድርጅት የሚጠበቅበትን ተግባር አላሟላም ብለዋል። ለድርጅቱ የምንሰጠውን ገንዘብ እናቆያለን። ለወደፊት የምንሰጠውን ገንዘብ ከመወሰናችን በፊት ስለ ድርጅቱ ጥናት እናካሂዳለን ብለዋል ፕሬዚዳንት ትራምፕ። ዩናይትድ ስቴትስ ለድርጅቱ በመቶዎች ሚሊዮኖች ዶላር የሚቆጠር ገንዘብ በየዓመቱ ትሰጣለች ሲሉም አክለዋል። ፕሬዝዳንት ማስቀረት በመዛት ድርጅቱን ሲነቅፉ ለሁለተኛ ቀን ነው። ለተባበሩት መንግስታት የዓለም የጤና ድርጅት የበዛ ገንዘብ የምትሰጠው አሜሪካ መሆኗ ታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬሽ ሐቁን በተለያዩ መንገዶች የተመለከቱት ወገኖች ሊኖሩ ይችላሉ። የወረርሽኙ ጉዳይ ፍጻሜ ሲያገኝ ቀውሱ መፍትሄ ለማግኘት ስለወሰዱት እርምጃ ለመረዳት የምንችልበት ጊዜ ይመጣል ሲሉም ዋናው ጸሐፊ አስገንዝበዋል። አሁን ግን ዓለም አቀፍ ማህበረሰብ ቫይረሱንና እያደረሰ ብለዋል። የዓለም አቀፍ የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም በበኩላቸው ጀኔቫ ላይ ስለ ቫይረሱ ገለጻ ይሰጡ በነበረበት ወቅት ትራምፕ ስላሉት ሲጠየቁ እባካችሁን ይህን ቫይረስ ከፖለቲካ ጋር አታያይዙት፣ ሰዎች በበሽታው እንዲረግፉ የማትፈልጉ ከሆነ ከፖለቲካ ጋር ከማያያዝ ተቆጠቡ በማለት ስሜት የተሞላበት መልእክት አስተላልፈዋል። ዶክተር ቴድሮስ አድሓኖም ትላንት ከፈረንሳይ ፕሬዚደንት ኢማኑኤል ማክሮን ጋር ተነጋግረዋል። ማክሮን ዓለም አቀፍ የጤና ድርጅቱን እንደሚደግፉ ገልጸዋል። በዓለም ደረጃ የተዛመተውን ቫይረስ ለመቋቋም የዓለም የጤና ድርጅት ዋናው አካል ነው። ስለሆነም በዩናይትድ ስቴትስ እና በቻይና መካከል ባለው ጦርነት ውስጥ መቆለፍ የለበትም የሚል እምነታቸውን ማክሮን በድጋሚ ጫና ሰጥተውበታል ሲሉ አንድ የፈረንሳይ ፕሬዝዳንታዊ ባለስልጣን ተናግረዋል። ታይዋን የዓለም የጤና ድርጅት ዋና ስራ አስኪያጅ ከግዛቷ ደረሰብኝ ላሉት ዘረኛ የቃላት ጥቃት ምላሽ ሰጥታለች። ዶክተር ቴድሮስ አድሓኖም ኮቪድ-19 ቫይረስ በዓለም አቀፍ ደረጃ በተዛመተበት በአሁኑ ወቅት ለወራት ያህል ከደሴቲቱ ዘመቻ ሲካሄድባቸው እንደቆየ ትላንት ገልጸዋል። የታይዋን የውጭ ጉዳይ ሚኒስቴር ከዘመቻው ጋር ግንኙነት እንዳለው ዋናው ዳይሬክተር አመላክተዋል። የማይክሮባዮሎጂ ምሁርና ተመራማሪ የሆኑት ኢትዮጵያዊ የዓለም የጤና ድርጅት ዋና ዳይሬክተር ለመሆን የመጀመሪያው አፍሪካዊ ናቸው። የታይዋን ፕሬዝደንትና የአድሎ ሰለባ መሆንን ጠንቅቃ ታውቃለች የሚል ምላሽ ሰጥተዋል። ታይዋን ቻይና በምታደርገው ተጽዕኖ ምክንያት በዓለም የጤና ድርጅትና በሌሎች ዓለም አቀፍ አካላት አድልዎ ይፈጸምብኛል የሚል ቅሬታ እንዳላት ተገልጿል። ከውሃን ከተማ የሚወጡት ሰዎች መዳረሻቸው ላይ ሲገቡ ለ2 ሳምንታት ያህል ራሳቸውን ማግለል ይጠበቅባቸዋል። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ ዓመተ ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እናሻግራችኋለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል። ትላንት የታወጀውን የአስቸኳይ ጊዜ አዋጅ የሚያስተዳድረው የሚኒስትሮች ምክር ቤት እንደሆነ ጠቅላይ አቃቢያተ ሕግ አዳነች አቤቤ አስታወቁ። የአስቸኳይ ጊዜ አዋጁ ሀገርና ሕዝብን ለመታደግ የወጣ በመሆኑ ለተግባራዊነቱ እንዲተባበር ለሕዝብ ጥሪ አቀረቡ። አዋጁ ሁኔታና ጊዜን የሚያገናዝብ እንደሆነም ተነግሯል። መለስካቸው አምሃ ዝርዝር አለው።
ኮቪድ-19 ወይንም ኮሮና ቫይረስ በኢትዮጵያ ያሳደረውን ከባድ ተጽዕኖ ተከትሎ ትናንት የወጣው የአስቸኳይ ጊዜ አዋጅ ከዚህ በፊት እንደታወጁት ተመሳሳይ አዋጆች በኮማንድ ፖስት እንደማይመራ የፌዴራል ጠቅላይ አቃቤ ሕግ አዳነች አቤቤ አስታወቁ። ወይዘሮ አዳነች ለኢትዮጵያ ዜና አገልግሎት በሰጡት ማብራሪያ እንደገለጹት ይህን የአስቸኳይ ጊዜ አዋጅ የሚያስተዳድረው የሚኒስትሮች ምክር ቤት ይሆናል። የሚመራውም ከሚኒስትሮች ምክር ቤት አባላት በሚዋቀር ኮሚቴ እንደሆነ ጠቁመዋል። ጠቅላይ አቃቤ ሕጓ ጨምረውም ይህ እንዲሆን የተደረገው ከዚህ በፊት በኢትዮጵያ አሉታዊ ስሜት ለማስወገድ ነው ብለዋል። አዋጁ አገርንና ሕዝብን ለመጠበቅ የወጣ መሆኑን በመገንዘብ ሕዝቡ ለተግባራዊነቱ የራሱን ኃላፊነት እንዲወጣም ጥሪ አቅርበዋል። አክለውም የአስቸኳይ ጊዜ አዋጁ የተደነገገው ሕዝቡን ለመታደግ እንደሆነ መገንዘብ እንደሚገባና ሕዝቡም የአዋጁን ይዘት ባጭሩ አመላክተዋል። በተለይ ይዘቱን በተመለከተ የመብት እገዳዎችና እርምጃዎች ዝርዝር ሁኔታ በየጊዜው በሚኒስትሮች ምክር ቤት ለዚሁ ዓላማ በሚቋቋመው የሚኒስትሮች ኮሚቴ እየተወሰነ ለሕዝብ ይፋ እንደሚደረግ ይናገራል። አዋጁ በማንኛውም ሰው በዚህ አስቸኳይ አዋጅ መሠረት በሕግ አስከባሪ አካላት ወይንም ሌላ በሕግ ሥልጣን ባለው አካል የሚሰጥ ሕጋዊ ትዕዛዝና መመሪያን የመፈጸም ግዴታ እንዳለበት ይደነግጋል። እንዲሁም የፌዴራልና የክልል ሕግ አስከባሪ ተቋማትና ሌሎች በሕግ ሥልጣን የተሰጣቸው አካላት ተመጣጣኝ ኃይል በመጠቀም በአዋጁ አንቀጽ 5 ንዑስ አንቀጽ 1 መሠረት ይፋ የተደረጉ የመብት እገዳዎችንና እርምጃዎችን የማስፈጸም ሥልጣን እንደሚኖራቸው ይደነግጋል። እገዳዎችና እርምጃዎች ተጨባጭ ሁኔታዎችንና ጊዜን ያገናዘቡ እንደሚሆንም የወጣው ማብራሪያ ያስረዳል። አዋጁ በመላ ሀገሪቱ ተግባራዊ እንደሚሆንም ይናገራል። ይህ የአስቸኳይ ጊዜ አዋጅ በሕገ መንግሥቱ መሠረት የሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። መለስካቸው አምሃ ለዘገባው እናመሰግናለን። የትንታኔው መጽሔት ይቀጥላል። በ11 ከተሞች የሚገኙ 22,000 የጎዳና ተዳዳሪዎችን መልሶ ለማቋቋም እንቅስቃሴ መጀመሩን የኢትዮጵያ መንግስት አስታውቋል። እቅዱን በሰራተኛና ማህበራዊ ጉዳይ ሚኒስቴር በኩል ይፋ ያደረገው መንግስት ቀደም ብሎ የተጀመረው ይህ እንቅስቃሴ የኮሮና ቫይረስን ለመከላከል ከሚደረገው ርብርብ ጋር ተያይዞ እንዲፋጠን መደረጉን አስታውቋል። በአስቸኳይ መልሶ ለማቋቋም እንደሚሰራም ተገልጿል። ፀሐይ ዳምጠው ዝርዝር ዘገባውን ታስደምጠናለች።
የኮሮና ቫይረስ ወረርሽኝ እንዳይስፋፋ የተለያዩ እርምጃዎችን እየወሰደች ያለችው ኢትዮጵያ በጎዳና ላይ የሚኖሩ ዜጎችን ጉዳይም ከግምት ማስገባቷን አስታውቃለች። የሰራተኛና ማህበራዊ ጉዳይ ሚኒስቴር እንዳስታወቀው በተለያዩ ምክንያቶች ኑሯቸውን በጎዳና ላይ ያደረጉ ህጻናቶች፣ ሴቶችና አረጋውያን በመደገፍ የተሻለ ህይወት እንዲኖራቸው ለማድረግ ከተለያዩ አካላት ጋር በትብብር እየሰራ ነው። እንደ ሚኒስቴር መስሪያ ቤቱ ገለጻ የኮሮና ቫይረስ ወረርሽኝ መከሰት ደግሞ ቀደም ሲል የተጀመረውን ይህንን እንቅስቃሴ አጣዳፊ አድርጎታል። በአሁኑ ወቅት በመላው ሀገሪቱ ከ80 ሺህ በላይ የጎዳና ተዳዳሪዎች እንደሚገኙ ሚኒስቴሩ ይገልጻል። ከዚህ አንጻር በ11 ከተሞች የሚገኙ 22 ሺህ የጎዳና ተዳዳሪዎች መልሶ ለማቋቋም ከተለያዩ አገልግሎት ሰጪ ተቋማት ጋር ውል በመግባት ላይ እንደሚገኙ የሰራተኛና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ አብራርተዋል።
በጎዳና ላይ ኑሯቸውን ያደረጉትን የማህበረሰብ ክፍሎች ለመታደግ በ11 ከተሞች ላይ የተጀመረ ስራ ነው። ህጻናት በተለይ ደግሞ ልጆችን የያዙ እናቶች፣ አረጋውያንን መልሶ ማቋቋም እንደዚሁም አካል ጉዳተኞችን በዘላቂነት ህጻናቱን ከጎዳና ላይ ማንሳት ብቻ ሳይሆን በተለይ ቤተሰብ ያላቸው ከሆኑ ከቤተሰቦቻቸው ጋር እንዲገናኙ የማድረግ ስራ፣ ህጻናቱም ቤተሰቡም የሚረዱበትን አግባብ ማመቻቸት፣ ሌላው በዘላቂነት ትምህርት ህጻናት የሚያገኙበትን ሁኔታ ማመቻቸት፣ ወጣቶች ከሆኑ ደግሞ ከ14 ዓመት በላይ ከ18 ዓመት በታች የሆኑ ከሆኑ የሙያ ስልጠናና የስነ ምግባር ወይም የስነ ልቦና ምክር በመስጠት ወደ ስራ ማሰማራት እና ማቋቋምን ሁሉ የጨመረ ተግባር ነው ማለት ነው።
ከዚህ ጋር ተያይዞም ሚኒስቴር መስሪያ ቤቱ በ8 ከተሞች የሚገኙ ከ6000 በላይ የጎዳና ተዳዳሪዎች ተጠቃሚ ለማድረግ 27 አገልግሎት ሰጪ ተቋማት በመቀሌ፣ በአዳማ፣ ደሴ፣ ሐዋሳ፣ ጋምቤላ፣ ሐረር፣ አዲስ አበባና ድሬዳዋ የሚገኙ ዜጎችን በዘላቂነት ለማቋቋም የተለያዩ እንቅስቃሴዎች እያደረጉ እንደሚገኙም ተገልጿል። በቀጣይም በሌሎች ከተሞች ህጻናትን የያዙ እናቶች፣ ወጣቶችና አረጋውያን ከጎዳና በማንሳት በዘላቂነት ለማቋቋም የቅድመ ዝግጅት ስራዎች ተጠናቋል ነው የተባለው። በሀገሪቷ የኮሮና ቫይረስ መከሰቱን ተከትሎ ተጋላጭ የህብረተሰብ ክፍሎች የማንሳት ስራዎች በጥንቃቄ እየተካሄዱ እንደሆነ ሚኒስቴሯ አብራርተዋል።
ይሄንን የማንሳት ስራ ስንሰራ በአግባቡ መሆን አለበት። ከጎዳና ላይ የሚነሱ አረጋውያን እንደተነሱ ወደ አገልግሎት ሰጪ ተቋማት አይሄዱም። እንደተነሱ ከጤና ጥበቃ ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር በመሆን በተለዩ የኳራንታይን ስፍራዎች የሚቀመጡና የሕክምና አገልግሎትን ለ14 ቀናት የሚደረግላቸው፣ ከዛም በኋላ ተጠቂ የሆኑትን ተገቢውን ሕክምና እንዲያገኙ ማስቻል፣ ነፃ የሆኑትን ደግሞ አሁን የሚወስዷቸው የአገልግሎት ሰጪ ተቋማት ላይ አገልግሎቱን እንዲያገኙ ይደረጋል።
የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራች አቶ ቢኒያም በለጠ በበኩሉ አረጋውያንን ለመርዳት ተግባራዊ ምላሽ መስጠት መጀመሩ የሚያስደስትና ትልቅ እርምጃ ነው ብሏል።
እስካሁን ድረስ ያው እኛ በግላችን እየሰራን የተወሰነ ድጋፍ ነበር የሚደረግልን። አሁን ደግሞ ሙሉ በሙሉ ገብቶ ሰዎች ከጎዳና እንዲነሱ ማድረጉ ለኢትዮጵያ በጣም ትልቅ ነገር ነው። በጣም ያው አንድ ሀገር እንግዲህ መንገድ መስራት ምናምን ብቻ አይደለም፣ እድገት ማለት ሰዎች ላይ ነው more መሰራት ያለበትና ከእግዚአብሔርም የሚጠበቀው ይሄ ነው። እግዚአብሔርም የሚጠይቀን በዚህ ነው። ምክንያቱም ሰዎች ሲበደሉ ከእግዚአብሔር ስለሚያስጠይቅ መንግስት በዚህ ነገር ላይ ትኩረት አድርጎ መግባቱ በጣም የሚያስመሰግነው ነው። ሚኒስቴር መስሪያ ቤቱንም initiative ወስዶ መስራቱ በጣም እናመሰግናለን። በቀጣይም ይሄ ነገር በደንብ መጠናከር አለበት።
የክብር አረጋውያን መስራች ወይዘሮ ወርቅነሽ በበኩላቸው መንግስት ዜጎችን ከጎዳና ሕይወት ለመታደግ አሁን የጀመረው እንቅስቃሴ ተጠናክሮ መቀጠል እንዳለበት ተናግረዋል።
እኛ voluntarily ም ከጎዳና እያነሳን አረጋውያን እየረዳናቸው ነው ያለነው። የዛሬ ግን በጣም ለየት የሚያደርገው ከበሽታው ጋርም ሳይሆን ከዛ ቀድሞ ነው የተጀመረው ይሄ ፕሮግራም እና አሁን አጋጣሚ ሆኖ ከዚህ ከአሁኑ ቫይረሱ ጋር ነው የተገናኘውና initiative ን ወስዶ ሚኒስቴር መስሪያ ቤቱም ሆነ መንግስታችን ጎዳና ያሉትን አረጋውያን ዛሬ ወጣቶች እንኳን አሁን እዚህ ያላችሁት እኔም ነገ አረጋዊ ቢሆን የሚያሰኝ ስራ እየተሰራ ስለሆነ እኔ በራሴ በኩል እጅግ በጣም ደስ ብሎኛል። እናንተም ከጎናችን ሁኑ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር መረጃ እንደሚያመላክተው ማህበራዊና ኢኮኖሚያዊ ችግሮች ውስጥ የሚገኙ ህጻናት፣ ሴቶችና አረጋውያን እንዲሁም አካል ጉዳተኞች ተጠቃሚ የሚያደርጉ የሴፍትኔት መርሃ ግብሮች ተግባራዊ እየተደረጉ ነው። ለአሜሪካ ድምጽ ፀሐይ ዳምጠው ነኝ ከአዲስ አበባ።
ፀሐይ ዳምጠውን ለዘገባው እናመሰግናለን። አድማጮች፣ amharic.voanews.com ላይ በዌብሳይታችን እንገኛለን። በፌስቡክ @VOAAmharic እንዲሁም በትዊተር #VOAAmharic ብላችሁ ብትፈልጉን ታገኙናላችሁ። ተከተሉን፣ ተነጋገሩ። ስርጭቶቻችንን ከ Audio Now በተጨማሪም በእጅ ስልካችሁ VOA.horn.mobi ላይ ታገኙናላችሁ። አስተያየቶቻችሁን አካፍሉን። ወደ ተከታዩ ዘገባ እናልፋለን። የኦሮሚያ ክልላዊ መንግስት የኮሮና ቫይረስ ስርጭትን ለመከላከልና የምርመራ ደረጃውን ለማሳደግ 6 የላብራቶሪ ምርመራ ማዕከላትና 19 ሆስፒታሎችን በቁሳቁስና በሰው ኃይል እያደራጀ መሆኑን ገልጿል። በአንድ ቀን እስከ 500 ናሙናዎችን መመርመር የሚችለው የአዳማ ላብራቶሪን ስራ ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የማህበራዊ ዘርፍ አስተባባሪ አቶ አዲሱ አረጋ የኮሮና ቫይረስ ስርጭትን ለመከላከል የተጀመረውን ስራ ስኬታማ ለማድረግ የተወሰደ እርምጃ መሆኑን ተናግረዋል።
በህብረተሰብ ጤና ኢንስቲትዩት ብቻ ሲደረግ የነበረውን ምርመራ አራት ጣቢያዎችን አቋቁሞ ምርመራ ለማስጀመር ሲንቀሳቀስ ነበረ። በነቀምቴ፣ ጅማ፣ አዳማ እና ሀረማያ እንዲሁም አምስተኛ አሰላ ላይ ላቦራቶሪ ለማቋቋም ጥረት እየተደረገ ነው ያለው። ከነዚህ ላቦራቶሪዎች ውስጥ ዛሬ የአዳማ የ regional ላቦራቶሪ የኮሮና ቫይረስ ወይም የኮቪድ-19 ምርመራ በይፋ ለማስጀመር ነው እዚህ የተገኘ ነው።
የአዳማ ላቦራቶሪ በሰዓት 47 በቀን ደግሞ 500 ናሙናዎችን የመመርመር አቅም አለው ተብሏል። የክልሉ መንግስት በተጨማሪም በነቀምቴ፣ በጅማ፣ ሀሮማያና ሐዋሳ ከተሞች የኮሮና ቫይረስ ምርመራ ለመጀመር የሚያስችል የላቦራቶሪ መሳሪያዎችን የማደራጀት ስራ እያከናወነ መሆኑን ኃላፊዎቹ ተናግረዋል። የኦሮሚያ ክልል የኮሮና ቫይረስ ስርጭትን ለመከላከል እና ታማሚዎችን ለማከም በማቀድ በቁሳቁስና በሰው ኃይል የማደራጀት ስራ እየሰራ ሲሆን በክልሉ የሚገኙ 13 ዩኒቨርሲቲዎችን የለይቶ ማቆያ ማዕከል ሆነው እንዲያገለግሉ በተጨማሪም 19 ሆስፒታሎች መደበኛ የጤና አገልግሎት አሰጣጥን ሙሉ በሙሉ አቋርጠው ለኮሮና ቫይረስ ህሙማን አገልግሎት እንዲሰጡ የክልሉ መንግስት መወሰኑም ተገልጿል። ዘገባውን ያደረሰን ሙክታር ጀማል ነው። የምትከታተሉት ከአሜሪካ ድምጽ የሚተላለፈውን የአማርኛ ቋንቋ የሐሙስ ምሽት መሰናዷችንን ነው። ወደ ተከታዩ ዘገባ እንለፍ። የጅቡቲ መንግስት ወደ አገራቸው የመለሳቸው ኢትዮጵያውያን ስደተኞች በሰመራ ዩኒቨርሲቲና በኤሊዳር ትምህርት ቤት ለይቶ ማቆያ እንዲቆዩ መደረጉን የአፋር ብሔራዊ ክልል ማህበረሰብ ጤና ኢንስቲትዩት አስታወቀ። ስደተኞቹ በአስገዳጅ መንገድ የሚመለሱበት አሰራር እንዲቆም የኢትዮጵያ መንግስት ከአቻው የጅቡቲ መንግስት ጋር በጉዳዩ እንዲመክርበት ተጠይቋል። የወሎ ዘጋቢያችን መስፍን አራጌ ዝርዝር ዘገባውን ይዟል።
የበሽታዎች ቅድመ ዳሰሳና ማስጠንቀቂያ ባለሙያው አብርሃም ሞታ ከአሜሪካ ድምጽ ሬዲዮ ጋር በነበራቸው ቆይታ እንዳስረዱት ኢትዮጵያውያን ስደተኞች ከጅቡቲ በአስገዳጅ ሁኔታ እንዲመለሱ እየተደረጉ ነው።
የጅቡቲ መንግስት ጭኖ አምጥቶ በኢትዮጵያ ኤሊዳር ወረዳ ድንበር አካባቢ የበተናቸው አሉ። እነዚያን አሁን በኤሊዳር ትምህርት ቤትና በአሁኑ ሰዓት በሰመራ ዩኒቨርሲቲ quarantine ተደርጎ ለ14 ቀን የተቀመጡ አሉና።
ምን ያህል ይሆናሉ?
31 ናቸው እስካሁን። በቀጣይም እንደሚመጡ ነው አሁን እየደረሰ ያለው information ማለት ከየቦታው የጅቡቲ መንግስት የያዘ እነዚህን ሰዎች ወደ ኢትዮጵያ እየመለሳቸው ነው ያለውና በመጡት ላይ ማጣራት አድርገናል። እስካሁን የለም። አትግቡ እንዳንላቸው ያው እንግዲህ ከዛ ተገዶ ነው ተይዞ ወደ ኢትዮጵያ ድንበር እንዲመጡና ከድንበራቸው እንዲወጡ እየተደረጉ ያሉትና እነዚህም ከመቀበል ውጪ ሌላ አማራጭ የለም። ምክንያቱም ዜጎቻችን ናቸው።
ልክ ነው።
ከዛ የጅቡቲ መንግስት ነው እንግዲህ በመከላከያ የታጠቀ ነው አምጥቶ ያስቀምጣቸዋል። አማራጭ የላቸውም። ያለው አስገዳጅ ሁኔታ ይሄ ነው ያለው። የፌዴራል መንግስት ጅቡቲ መንግስት ጋራ ቢነጋገር የተሻለ ነው ብዬ አስባለሁ።
ለወትሮ ከጅቡቲ ወደ ኢትዮጵያ የሚገቡት በጋላፊ በኩል እንደነበር የጠቆሙት አቶ አብርሃም አሁን ግን የመግቢያ አቅጣጫቸውን መቀየሩን ጠቅሰዋል።
ቀጥታ በጋላፊ መግቢያ ሳይሆን ከኢትዮጵያን ከታጁራ ወደ በጅቡቲ አድርጎ የሚያገናኝ ሌላ አዲስ የተሰራና መንገድ ስራ ሙሉ ያልጀመረ መንገድ አለና በዛ ነው የሚገቡትና የማዕከላዊ መንግስት ኃላፊነት ቢወስድ የተሻለ ነው የሚሆነው።
ይህ በእንዲህ እንዳለ የኮሮና ቫይረስ ስርጭትን ለመከላከልና ከተከሰተም ውጤታማ የሕክምና አገልግሎት መስጠት እንዲቻል በክልሉ መስራት የሚፈልጉ የጤና ባለሙያዎች ጥሪ ቀርቦላቸዋል።
ጠቅላላ በክልሉ ወደ 15,000 አካባቢ ይኖራል ተብሎ ይገመታል። ይሄ ማለት በሙሉ ክልሉ ላይ ያሉ ጤና ተቋሞች ላይ ያለው አሃዝ ነው። በዚህ ባለሙያ ብቻ በሽታውን መመከት አንችልም። ስለዚህ ለዚያ ነው የክልሉ መንግስት መጥቶ ለመቀጠር የሚፈልግ መቀጠል ይችላል ብሎ ማስታወቂያ ያወጣው። ከሆስፒታሎችም ጭምር ሰው ኃይል እጥረት ሙሉ በሙሉ አለ። አሁን quarantine የተደረጉ ቦታዎች ለማስቀመጥ ስለተቸገርን ይህን ችግር ለመቅረፍ ነው።
እነዚህ የጤና ባለሙያዎች በምን በምን ተግባር ላይ ይሰማራሉ?
በ quarantine ቦታ ላይም ክትትል እንዲያደርጉ፣ ሌላ isolation center ና treatment ሰጡ ሆስፒታሎችም ላይ እነዚህም ባለሙያዎች ለየ professional ኣቸው እንመድባለን። ወደ 10 መግቢያዎች ላይ screening እንዲደረግ
የሰውነት ሙቀት ልኬታ ማለት ነው።
እና እነዚህ ቦታዎች
ሕክምና ሲሰጡ በቫይረሱ እንዳይያዙ የሚያግዛቸው የመከላከያ አልባሳት፣ ቁሳቁስና የሌሎች ግብአት አቅርቦት እጥረት መኖሩን የጠቆሙት አቶ አብርሃም ይህን ችግር ለማቃለል 25 ሚሊዮን ብር ተመድቦ ግዢ ለመፈጸም እንቅስቃሴ መጀመሩን አስታውቀዋል።
አሁን በእጃችን ወደ 4 mechanical ventilator የምንለው ሰዎች በጽኑ ህሙማን ድጋፍ የሚያደርግ ማሽን ነው።
አጋዥ የመተንፈሻ ማሽን።
አዎ፣ እና ይሄ 4 ያክል አለ። ያ ማለት እጅግ በጣም አናሳ ነው። ፌደራል መንግስት ድጋፍ እንዲያደርግ እንፈልጋለን።
በክልሉ በተዘጋጁ ለይቶ የማቆያ ስፍራዎች እንዲቆዩ የተደረጉት ከጅቡቲ የመጡት 31 ኢትዮጵያውያን ብቻ ሲሆኑ እስካሁን ከ66 ሺህ በላይ ሰዎች የምርመራ ሂደቱን አልፈው ወደ ክልሉ መግባታቸውን ለመረዳት ተችሏል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን ለዘገባው እናመሰግናለን። ወደ ተከታዩ ዘገባችን እናልፋለን። በዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እና በዓለም የጤና ድርጅት ዋና ዳይሬክተር መካከል የተጀመረው የቃላት ምልልስ ቀጥሏል። ፕሬዝዳንቱ ቀደም ሲል ቻይና ተኮር ያሉት ድርጅት ኮሮና ቫይረስን ለመጋፈጥ የበረታና በቂ ጥረት አልታየበትም ሲሉ ከሰዋል። የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም ደግሞ ወረርሽኙን ለመቋቋም የሚያስፈልገንን አንድነትና ዓለም አቀፍ መተጋገዝ ነው ይላሉ። በሌላ በኩል ደግሞ ዋና ዳይሬክተሩ ዘረኛ አስተያየት ከታይዋን ተሰንዝሯል መባሉን የሀገሪቱ የውጭ ጉዳይ ሚኒስቴር በብርቱ አስተባብሏል። ፓትሲ ዊዳኩስዋራ እና ሪቻርድ ግሪን ያጠናቀሯቸውን ዘገባዎች ዝርዝሩን ይዘዋል። ሰለሞን አባተ ያቀርበዋል።
የዓለም የጤና ድርጅት ዛሬ ቀልቡንም አይኖቹንም ሰብስቦ እንዲያተኩር የሚጠበቀውና የሚፈለገውም በኮሮና ቫይረስ ላይ ነው። በዚህ ሁኔታ ውስጥ ግን ከዋና ለጋሹ ጋር መፋጠጥና ትንቅንቅ ውስጥ ገብቷል። ድርጅቱን በቅልጥፍና ማነስ ወይም እጅግ የተጠናከረ ሊሆን ይገባው የነበረ በሚሉት ዝግጅትና ምላሽ የሚከሱት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ከእንግዲህ ገንዘብ ሊያቋርጡ እንደሚችሉ ሲዝቱ፣ የድርጅቱ ዋና ዳይሬክተር ቴድሮስ አድሃኖም ደግሞ ለአንድነትና ለበለጠ መደጋገፍ እየተጣሩ ናቸው። ቀውሱን የፖለቲካ አውድ ማድረግ ተገቢ አይደለምም ብለዋል የጤና ድርጅቱ ኃላፊ።
ኮቪድን የፖለቲካ ቡጢ ማሳረፊያ ወይም ነጥብ ማስቆጠሪያ ማድረግ አስፈላጊ አይደለም፣ አያስፈልግም ብለዋል ቴድሮስ። ማንነታችንን ልናሳይ የምንችልባቸው ሌሎች ብዙ መንገዶች አሉ እኮ። ፕሬዚደንት ዶናልድ ትራምፕ ደግሞ በዚያው በጤና ድርጅቱ መሪ ቃል መልስ ሰጥተዋል። የፖለቲካ ጨዋታ ሲሉ እኮ ራሳቸው በፖለቲካው እየተጫወቱ ነው። እንዲህ ሊሆን አይገባም ብለዋል ፕሬዚደንቱ። በመቀጠልም ባለፈው ዓመት 450 ቢሊዮን 452 ወደ 500 ቢሊዮን ዶላር አውጥተናል። ባለፉት ዓመታት ደግሞ 100 ቢሊዮኖች አውጥተናል። ከዚህ የተሻለ ሊሆኑ ይገባቸው ነበር ብለዋል የጤና ድርጅቱን። ትራምፕ የዓለም የጤና ድርጅትን ፈጥኖ ባለመንቀሳቀስ ይከሱታል። ታዛቢዎች ግን ኮቪድ-19 ዓለም አቀፍ ስጋት የሆነ የህብረተሰብ ጤና አደጋ መሆኑን የዓለም የጤና ድርጅት ያወጀው ዩናይትድ ስቴትስ ወረርሽኙን ብሔራዊ የአጣዳፊ ጊዜ አደጋ ብላ ከማወጇ ከሳምንታት በፊት መሆኑን ይናገራሉ። ቻይና አዲሱን ኮሮና ቫይረስ ለመጋፈጥ የወሰደችውን እርምጃና የሰጠችውን ምላሽ የሚያሞካሽ የተባለ ቃል ከዓለም የጤና ድርጅት መውጣቱንም ፕሬዚደንቱ የወደዱት አይመስልም። ቻይና ተኮር እያሉ ይናገሩታል። በእርግጥ ያንን የጤና ድርጅቱን የቻይና ሙገሳ ቫይረሱ ቀድሞ የታየባትን ውሃንን በመዝጋት ቤጂንግ ስለወሰደችው እርምጃ የበዛ ማመንና መተማመን የተጣለባት ያስመስላል የሚሉ ተቺዎችም አልጠፉም። የዊልሰን ማዕከሉ ሮበርት ዳሊ አንዱ ናቸው። WHO ለቻይና የሰጠውን ሙገሳ አጉል ማሞካሸት ወይም መካብ የሚል ድምጸት ባለው አገላለጽ ነው የነቀፉት። እናም የትራምፕ አስተዳደር ይህንን ሁኔታ ላረፈደውና እምብዛም ውጤት ላጣው ምላሹ እንደ ማምለጫ ቀዳዳ እንዲጠቀምበት እድል ሰጠው ሲሉ ግራና ቀኙን በአንድ ሐሳብ ውስጥ ወራርፈዋል። ለማንኛውም ግን ፕሬዚዳንት ትራምፕ ብር አልሰጥም ባሉበት በትናንትናውኑ ዕለት ኮቪድ-19ን በዓለም አቀፍ ደረጃ ለመፋለም እየተካሄደ ያለውን ጥረት ለማጎልበት በሚል የ225 ሚሊዮን ዶላር ተጨማሪ ድጋፍ ለቀዋል። ይህ ቀደም ሲል ለ64 ሀገሮች ከተላከው 274 ሚሊዮን ዶላር በተጨማሪ የሚወጣ መሆኑን የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ለጋዜጠኞች ተናግረዋል። ይህ ድጋፍ በዚህ ወረርሽኝ ውስጥ የዩናይትድ ስቴትስ ያልተቋረጠ መሪነት መግለጫ አካል ነው ብለዋል የውጭ ጉዳይ ሚኒስትሩ። የዩናይትድ ስቴትስ ዓለም አቀፍ መሪነት ግን ጥያቄ ውስጥ ገብቷል ከሚሉ ተንታኞች መካከል የስልታዊና የዓለም አቀፍ ጥናቶች ማዕከል ባልደረባው ዳንኤል ራንድ እንዲህ ብለዋል። ዓለም አቀፍ ልዕለ ሀያል ሆነን መቀጠል የምንፈልግ ከሆነ ዓለም በዚህ ጊዜ እንደ አንድ ልዕለ ሀያል የሚጠብቅብን ኃላፊነት ይህንን ችግር መፍታት ነው። ዓለም አቀፉን የኮቪድ ችግር ፈቺዎች ተደርገን መወሰድ ይኖርብናል። ምክንያቱም እኛ ካላደረግነው ቻይና በደስታ ትገባበታለች፣ ትሞክረዋለች፣ ውለታውን ሁሉ ጠራርጋ ትወስዳለች ብለዋል። በሌላ በኩል ደግሞ በዓለም የጤና ድርጅት ዋና ዳይሬክተር ላይ የተናፈሰው ዘረኛ አስተያየት የመነጨው ከታይዋን ነው የሚል ክስ የደሴቲቱን መሪዎች በእጅጉ እንዳበሳጨ ተሰምቷል። ለአንድ ወር ለቆየ ጊዜ ከተካሄደው ዘመቻ ጋር የታይዋን የውጭ ጉዳይ ሚኒስቴር እንደተቀናጀ ዶክተር ቴድሮስ አድሃኖም ዛሬ ወቀሳና ክስ ቢያሰሙም የውጭ ጉዳይ ሚኒስቴሩ ግን በአባባላቸው እጅግ በጣም ማዘኑን ተናግሯል። ክሳቸውን መሰረተ ቢስ ሲል አጣጥሎታል። እኛ የበሰልን እጅግ የላቁ ውጤቶችን ያስመዘገብን የተራመድን ዲሞክራሲያዊ ሀገር ነን። በዓለም የጤና ድርጅት ዳይሬክተር ላይ በግል ጥቃት ለመክፈት ሕዝባችንን አላነሳሳንም፣ ዘረኛ አስተያየቶችንም ጨርሶ አላነሳንም ብሏል የውጭ ጉዳይ ሚኒስቴሩ ዛሬ ባወጣው መግለጫ። በነገራችን ላይ ታይዋን እዚያው ቻይና ዳርቻ ላይ ሆና ለኮሮና ቫይረስ የተጋለጡባት 379 ሰዎች በኮቪድ-19 የሞተባትም 5 ሰው ብቻ በመሆኑ ብዙዎች እያደነቋት ነው። በቻይና ተጽዕኖ ምክንያት የዓለም የጤና ድርጅት አባል እንዳትሆን ተደርጋለች እየተባለ እየተዘገበም ነው። ሰሎሞን አባተ ነኝ። በኮቪድ-19 ምክንያት ከቤት እየሰራሁ ነው። ዋሽንግተን ዲሲ ዋተርፍሮንት።
የዜናና የትንታኔው መጽሔት የሚስተናገድበት ክፍለ ጊዜ ተጠናቀቀ። ሰለሞን አባተን ለዘገባው እናመሰግናለን። ከዚህ በሳምንት 7 ቀን ከምሽቱ 3 ሰዓት እስከ 4 ሰዓት በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከምናቀርብላችሁ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታዳምጡ እንጋብዛለን። ወደ ተከታዩ ዘገባ እንለፍ። በየዓመቱ በሚያዝያ ወር ሁለት በዓለማችን የተፈጸሙ ዋና ዋና የዘር ፍጅቶች ይዘከራሉ። አንደኛው እንደ አውሮፓውያን የዘመን አቆጣጠር በ1994 ዓመተ ምህረት የተፈጸመው የሩዋንዳው የዘር ማጽዳት ዘመቻ ሲሆን ሌላኛው ከአንድ ምዕተ ዓመት በፊት በአርሜኒያ የተፈጸመው ነው። የሩዋንዳውን እልቂት አስመልክቶ የተነገሩ የምስክርነት ቃሎች ያጠኑ ሁለት ባልና ሚስት የታሪክ አጥኚዎች የጻፉትን መጽሐፍ ለንባብ አብቅተውታል። ማይክ ኦስሊቪያን ያጠናቀረውን የዚህን ዘገባ ዝርዝር አሉላ ከበደ ያቀርበዋል።
26 ዓመታት የኋልዮሽ ወስዶ ከዚያ አስከፊ ግፍ ከተፈጸመበት ደጃፍ የሚያደርስ የፍጥነት ጉዞ ነው። በጅምላ ግድያዎቹ ወላጆቻቸውን ያጡ አሊያም ባል ወይም ሚስታቸውን በነፍሰ ገዳዮች ጥቃት የተነጠቁ ብዙዎች ዛሬ በሕይወት በተረፉ ሌሎች የቤተሰብ አባላቶቻቸው መኖር ነው የሚጽናኑት። በጥቂት ወራት ዕድሜ ውስጥ ብቻ 800,000 ሩዋንዳውያን የተጨፈጨፉበት ያ ዘግናኝ ክስተት 3 አስርታት ሊደፍን ተቃርቧል። በጊዜው በመካሄድ ላይ በነበረው የእርስ በርስ ጦርነት መሃል ነው አብላጫ ቁጥር ካላቸው ሁቱዎች መካከል የሆኑ ጽንፈኞች ፊታቸውን አናሳ ቁጥር ወዳላቸው ቱትሲዎችና የጽንፈኝነትን መንገድ ወዳልተቀበሉ ሁቱዎች ያዞሩት፣ የጥፋት እጃቸውንም አነሱ። እንዲህ ነበር የጀመረው። እንደ አውሮፓውያን የዘመን አቆጣጠር ሚያዝያ 6 1994 ዓ.ም የሩዋንዳው ፕሬዝዳንት ጁቬናል ሃቪየርማና የተሳፈሩበት አውሮፕላን ከምድር ወደ ሰማይ በተወነጨፈ ሚሳኤል ተመትቶ ወደቀ። በማግስቱም ሚያዝያ 7 1994 ዓ.ም የታጠቁ ሚሊሻዎች ዛሬ በዘግናኝ እልቂትነቱ በታሪክ ወደር ያልተገኘለትን አፍሪካውያን በአፍሪካውያን ወንድሞቻቸው ላይ ያደረሱትን ፍጅት ሀ ብለው ጀመሩ። ከሩዋንዳ ቤተ መጻሕፍት የተገኘ የቴሌቪዥን ቃለ ምልልስ ቅጂ እንደ አውሮፓውያን የዘመን አቆጣጠር በ2009 ዓመተ ምህረት የዛሬ 11 ዓመት ግድም በጊዜው የገጠማቸውን ሁኔታ ያስረዱ ለ100 ቀናት ከዘለቀው የጅምላ ግድያም የተረፉ አንድ ሩዋንዳዊ ትውስታዎች ያን ጥቃት ለማድረስ ያገኙትን መሳሪያ ይዘው የመጡት ሰዎች በረሮች ናቸው፣ ግደሏቸው የሚል ንግግር ያሰሙ ነበር። አብዛኞቹም የቤተሰባቸው አባላት እንደርሳቸው ከግድያ ጥቃቱ ለመትረፍ አልታደሉም። ዛሬ በካሊፎርኒያ ክፍለ ግዛት በምርምርና ጥናት ሙያ የተሰማሩትና ከዚያ እልቂት በተአምር እንደተረፉ የሚናገሩት ሩዋንዳዊ ይህን እርሳቸው ያደረጉትን የመሰሉ ቁጥራቸው 260 የሚደርስ ከፍጅቱ የተረፉ ቱትሲዎችና ጽንፈኝነትን እምቢ ያሉ ሩዋንዳውያን የሰጧቸውን ቃለ ምልልሶች በቅርበት መርምረዋል። እናም ያን ክፉ ጊዜ ታሪክ የሚያስረዳ መጽሐፍ ጻፉ። ዶናልድ ሚለር ይባላሉ። በደቡባዊ ካሊፎርኒያ ዩኒቨርሲቲ ነው የሚሰሩት።
Survivors told us that in some instances they were actually the godparents of family and children, and they couldn't believe that
አንዳንዱም የገዛ በልጆቻችንና የክርስትና ልጆቻችን የሆኑ ወዳጆቻችን ናቸው። በጊዜው መንግስቱ የሰጠውን ትዕዛዝ ተቀብለው ሊገድሉን እንደመጡ ማመን አልቻልንም ሲሉ የነገሩን ከእልቂቱ የተረፉ ወገኖችም አሉ ይላሉ ዶናልድ ሚለር። ማህበረሰብ የተጋመደበት ድር የተበጣጠሰበት ነበር ይላሉ ሚለር አክለውም በዚያ በቀደመ ቃለ ምልልሳቸው። ለምሳሌም በጊዜው ሚጢጢ ሕፃን የነበረች ዛሬ ሙሉ ሰው ናት። በዚያ ምኑንም መረዳት በማትችልበት ጨቅላ ዕድሜዋ እናቷ በጥይት ተደብድባ ስትገደል ተመለከተች። ቆንጨራ ይዘው የወጡ ሌሎች እርሷንም በተራ ሊገድሉ ከሰነዘሩት ጥቃት ተርፋ ከሚያሳድዷትም ለማምለጥ ለወራት ከቦታ ቦታ ስትባዝን ቆየች ሲሉ ሚለር የባለ ታሪኮችን ገጠመኝ ዋቢ አድርገው ይተርካሉ።
በምርምርና ጥናት ስራዎች የተሰማሩት ባልና ሚስት ከአሁን ቀደምም ከ100 ዓመት በፊት በአርሜኒያ ከተፈጸመው መሰል የዘር ማጽዳት ግድያ የተረፉ አርሜኒያውያንን የምስክርነት ቃል መሰረት ያደረገ ሌላ መጽሐፍም ደርሰዋል። በዚያም ታሪክ ቁጥራቸው 1.5 ሚሊዮን የሚደርሱ አርሜኒያውያን በቱርኩ የኦቶማን አገዛዝና በተከታዮቻቸው በተቃጣ ጥቃት ተፈጅተዋል።
Both of my parents went through the genocide. They both survived.
ሁለቱም ወላጆቼ በጅምላ ፍጅቱ ሂደት ውስጥ ቢያልፉም በሕይወት ለመትረፍ ከታደሉ ጥቂቶች ውስጥ ናቸው።
My father was a sole survivor from a family
አባቴ 9 አባላት ከነበሩት ቤተሰብ ውስጥ በሕይወት በመትረፍ ብቸኛው ነው። በእናቴ ወገኖች በኩል ከፊሉ ሲገደሉ ደግሞ ከፊሉ በሕይወት መትረፍ ችለዋል ያሉት ሎሬና ሚለር ናቸው። በእነኚህ ዘግናኝ ግድያዎች ወቅት አንዳንድ የሁቱ ጎሳ አባላት የሆኑ ሰባኪዎች ሳይቀሩ ግድያውን በማስቆም ፋንታ ይበልጥም ፍጅት እንዲከተል ገዳዮቹን ሲያበረታቱ ተስተውለዋል። በዚያ አሰቃቂ ሂደት ውስጥ ላለፉ ሰዎች ገዳዮቻቸውን ይቅር ማለት ቀላል ጉዳይ አይደለም የሚሉት ተመራማሪዎች የዚያ ፍጅት ምስክር በመሆን ከግድያው በተአምር የዳኑ ያዩ የተመለከቱት የጭካኔ ድርጊት ካደረሰባቸው የአእምሮ ጠባሳ ከታከሙ በኋላም የመጀመሪያው እርምጃ ታሪካቸውን መናገር መሆኑን በየፊናቸው አብራርተዋል።
That was extremely important. Everyone who had gone through genocide.
ያ ከሁሉ በጣም አስፈላጊው ጉዳይ ነው። የጅምላ ፍጅት ጥቃቶች ሰለባ የሆኑና በዚያ ውስጥ ያለፈ ሁሉ ይህንን ነው አጥብቆ የሚመክረው። ያን መሰል ግፍና በደል ያስተናገደ ማህበረሰብ ራሱን መታከም ያስፈልገዋል። እናም ከእልቂቱ ማግስት አንስቶ ከማህበረሰብ የወጡ ቡድኖችና ቤተሰባዊ መዋቅሮች ድጋፍ መስጠት ቢቀጥሉም ቅስም ያነከተው የህሊና ስብራትና ስቃይ ግን በቀላሉ አይሽርም።
And it continues at an economic level. It also continues in the sense
የኑሮ አቅምና የኢኮኖሚ ይዞታም የሚተው የህሊና ቁስል እንዳመረቀዘ እንደሚቀጥል ያስረዱት ጸሐፊው ዶናልድ ሚለር ናቸው። አገሩ ማንም ይሁን የት የጥላቻ ምልክቶች ታዲያ ሊመጣ የሚችል አደጋ ማስጠንቀቂያ ምልክቶች ናቸው ሲሉ ያክላሉ ሚለር። ባለቤታቸው ሎሬና ሚለርም በዚህ ይስማማሉ። ሲሻህ በሆነ ቡድን አሳብ ማምለጫ የምታደርገውንም ፈልግ፣ በራሳቸው በቱትሲዎች ምክንያት ነው የሆነውም በል፣ አርሜኒያውያን በእጅጉ በመገስገሳቸው የተቀሰቀሰ ነው ልትልም ትችላለህ። በሌላው የምታሳብብበት ቡድን ካለ ያ ግን ምንጊዜም አደጋ መኖሩን የሚጠቁም ምልክት ነው ያሉት ሎሬና ሚለር። ከግድያዎቹ የተረፉ የጦር ሰራዊት አባላትና ብዛት ያላቸው በጊዜው እልቂቱን ሸሽተው የተሰደዱ እናም አሁን በከፍተኛ ቁጥር ወደ ሀገራቸው ሲጎርፉ ፍጅቱ እንዳበቃ የተከተለውን የሚያሳዩ እንቅስቃሴዎች በከፊልም ቢሆን መጪውን ከባድ ፈተና የሚጠቁሙ ናቸው። እንደ ጥናቱ ባለሙያዎች እይታ እንደ ሸክላ ከተቀመጠበት ወድቆ ብትንትን ያለውን የነገሮች መነሻና የሕይወታቸውን ሽርፍራፊዎች እንደ መገጣጠም፣ እንደ መልቀም፣ እንደ መስፋትና እንደ መጥቀም ያለ ስራ የሚጠብቅ። እናም ያ ስራ ለ3 አስርታት ዘለቀ። ወደፊትስ ማን ያውቃል?
በድሬዳዋ የአትክልት ውጤቶችና የጫት ግብይትና አጠቃቀም የኮሮና ቫይረስ ከመከሰቱ በፊት ከነበረው እምብዛም ለውጥ ያልታየበት ነው ተብሏል። የህብረተሰብ ጤና ኢንስቲትዩት ህብረተሰቡ የአትክልት ውጤቶችን በጥንቃቄ እንዲጠቀም፣ ጫትንም ቢቻል እንዲተው፣ ካልሆነ ግን እንዲያጥብ መክሯል። አስተዳደሩ የግብይት ስርዓቱ ይሻሻላልም ብሏል። አዲስ ቸኮል ተጨማሪ አለው።
በድሬዳዋ የኮሮና ወረርሽኝ መከሰትን ተከትሎ ታክሲዎች አገልግሎት አቁመዋል። አብዛኞቹ ሆቴሎችና ቡና ቤቶች ተዘግተዋል። ወደ ከተማዋና ከከተማ ውጭ የሚደረግ የህዝብ ትራንስፖርትም ቆሟል። አሸዋና ታይዋን የሚባሉ ሁለቱ ግዙፍ የገበያ ስፍራዎችም ተዘግተዋል። የህዝቡም እንቅስቃሴ በእጅጉ ቀንሷል። በኮሮና ወረርሽኝ ምክንያት እምብዛም ለውጥ ያልታየበት ዘርፍ ቢኖር የእህልና አትክልት ሽያጭ የሚካሄድበት የቀፊራ ገበያና የጫት ተራ ንግድ እንቅስቃሴዎች ናቸው። በሁለቱም ቦታዎች ተጠጋግቶና ተጋፍቶ መግዛቱ እንዳለ ነው። ወይዘሮ ዙፋን የአትክልት ወይም ኩድራ ገበያ ወደ ሆነው ቀፊራ ጎራ ብለው ነበር።
ሁሉ ነገር እንደ ድሮ ነው። የሚጋፋውም ህዝቡ እንደዛው ነው። ተራራቁ የሚባለው ነገር እኔ እንጃ ቀፊራ የገባ አይመስለኝም እኔ። ምክንያቱም ኩድራ ቦታም ብትል ታክሲ የለም። በርግጥ ግን የሰው እንቅስቃሴ እንደዛው ነው። የተገደበ ነገር የለውም።
ወይዘሮ ዙፋን እሳቸው ሰላጣ ሲሰሩ ቲማቲምና የሰላጣውን ቅጠል ከማጠብ ባሻገር ባቼቶ እንደሚያጸዱት ይናገራሉ። ሌሎች የሰፈራቸው ሰዎች ግን የእርሳቸውን ጥንቃቄ ማድረጋቸውን እርግጠኛ አይደሉም። በህብረተሰብ ጤና ኢንስቲትዩት የኮሮና መከላከል ዘርፍ አስተባባሪ የሆኑት አቶ መስፍን ወሰን ግን ህብረተሰቡ በአትክልት አጠቃቀም ረገድ የሚያደርገው ጥንቃቄ ላቅ ያለ መሆን አለበት ባይ ናቸው።
መጀመሪያው
ነገር ምንድነው? ምግብ ከማዘጋጀታችን በፊት እጃችንን መታጠብ መቻል አለብን። ምግብ ጋር ንክኪ ካለን እጃችንን ታጥበን ስናደርግም በተለያየ ምክንያት ንክኪ ሊኖር ስለሚችል የበሰሉ ምግቦችን መመገብ፣ የበሰሉ ወይም ከንክኪ የጸዱ ምግቦችን መጠቀም ያስፈልጋል ማለት ነው። በጥሬ መልክ የሚመገቡ የምግብ አይነቶች ካሉ ደግሞ በአንድም በሌላ መንገድ በእጃችን ንክኪ ልናደርግ ስለምንችል እነሱን ማከም ያስፈልጋል ማለት ነው። አንደኛ እጃችንን መታጠብ አንዱ የመጀመሪያው priority ሲሆን፣ ሁለተኛ ደግሞ ምግብ በምናዘጋጅበት ጊዜ ንክኪ ሊፈጠር ስለሚችል ያንን የበሰለ ምግብ መመገብ፣ በዚህ በጥሬ እንትን የሚሉ ማከም ቢቻል፣ ከእነሱ መጠቀም ቢቻል
በምን መልኩ ነው አሁን ይሄ ማከም ላይ ለምሳሌ ሰላጣ ለመመገብ ቲማቲም፣ ሰላጣ ቅጠልና ሽንኩርቶችን በአቼቶ ወይም ሎሚ ሊያክመው ይችላል ወይስ?
100% አያስተማምንም። ስለዚህ በሳል የሆኑ ምግቦችን መመገብ አንደኛ፣ ሁለተኛ ደግሞ በተቻለ መጠን እጃችንን ታጥበን እነዛን ምግቦች ማብሰል ያስፈልጋል። ሌላው ደግሞ እነዛንም በሎሚ ኬሚካሎች አጥበን መጠቀም ያስፈልጋል ማለት ነው።
በድሬዳዋ ብዙም ለውጥ የማይታይበት ሌላኛው ዘርፍ ጫት ነው። በአንዳንድ የሀገሪቱ አካባቢዎች ለምሳሌ በትግራይ ክልል ሙሉ በሙሉና በአማራ ክልል አንዳንድ አካባቢዎች የጫት ግብይትን ከልክለዋል። ሶማሊያም ከኬንያ ወደ ሀገሯ የሚደረጉ በረራዎችን በመከልከሏ ኬንያ በቀን $250,000 ታገኝበት የነበረው የጫት ሽያጭ እንደቆመባት ሚዲያዎቿ ዘግበዋል። ድሬዳዋ ላይ ግን በግብይትም ሆነ በአጠቃቀሙ ላይ እምብዛም ለውጥ እንደሌለ ነው ተጠቃሚዎች የሚገልጹት። አቶ አብርሃም ከተጠቃሚዎች አንዱ ነው። አሁን ለምሳሌ እዚህ አሁን ከኋላ ጫት የሚገዙ ሰዎች አሉ። በጣም ሰፋፊ ነው እየገዙ ያሉት። ለተላልፍ መንስኤ ሊሆን ይችላል ብለህ ታስባለህ?
አዎ
እሺ፣ ጫት ትቅማለህ? ጫት ውስጥ ላስተላልፍ ይችላል ብለህ ታስባለህ?
እማ ገምታለሁ፣ ግን ምንም ያው
እና ምን ታደርጋለህ? ምን ጥንቃቄ አድርገህ ነው የምትጠቀመው?
አሁን እዚህ ጋር ምንም አይነት ጥንቃቄ ያለው አይመስለኝም። የለም።
አጥበህ ነው የምትጠቀመው? ለምሳሌ አንተ በምን መልኩ ነው?
እኔ በበኩሌ አጥቤ አልጠቀምም።
የጫት ግብይት ስርዓቱ መቀራረብና ግፊያ የበዛበት ከመሆኑ አንጻር ለኮሮና ቫይረስ መተላለፍ መንስኤ ሊሆን እንደሚችል አቶ አብርሃም ይሰማዋል። ተጠጋግቶ ሲቅሙ መዋላቸውም ለመተላለፍ መንስኤ ሊሆን እንደሚችል እንዲሁ ይሰማዋል። የጫት ቅጠል በራሱ ቫይረሱን ሊያስተላልፍ ስለመቻሉ ግን እርግጠኛ አይደለም። የህብረተሰብ ጤና ኢንስቲትዩቱ አቶ መስፍን ጉዳዩ በጥልቀት የተጠና ባይሆንም ከቫይረሱ ተፈጥሮ አንጻር ግን ታሳቢ ሊሆኑ የሚገባቸው ነገሮች አሉ ይላሉ።
በመጀመሪያ ደረጃ ጫት መቃም ለኮሮና ቫይረስም ብቻ ሳይሆን በአጠቃላይ ለጤና ጉዳት ነው። አጠቃላይ ስናየው ጥቅም የለውም። ሁለተኛ ለኮሮና ቫይረስ ጫት ያጋልጣል የሚለውን ስናይ እንደ ማንኛውም ቫይረሱ ሊኖርበት የሚችል ማስተላለፊያ መንገዶች ቅድም በተለያዩ ቦታዎች ላይ ቫይረሱን የመቆየት probability አለው ስለሚባል ጫቱም አንደኛው መንገድ ሊሆን ይችላል። ስለዚህ ቫይረሱ በጣም ምቹ የሆኑ ቦታዎች ላይ እስከ 3 ቀን ሊቆይ ይችላል። በተለይ ብረት እርጥበታማ ቦታ ላይ እስከ 3 ቀን ከዛም በታች ሊቆይ ይችላል። ቀዝቃዛ አየር ስለሚፈልግ ማለት ነው። ስለዚህ ጫቱ exactly ምን ያህል ሰዓት እንደሚቆይ በጥናት መረጋገጥ ቢኖርበትም ነገር ግን የመቆየት probability ከፍተኛ ነው ብለን እናምናለን። ስለዚህ ኮሮና ቫይረስ የያዘው ሰው በተለያየ ምክንያት በእጁ contaminate ስለሚሆን ያንን ጫት ጋር ንክኪ ካለው ጫቱን ደግሞ በሌላ ሰው ንክኪ ካለ የመተላለፍ አቅሙ ከፍተኛ ሊሆን ይችላል ማለት ነው እና ስለዚህ አጋላጭ ይሆናል የሚለው ጥርጥር የለውም፣ ሊሆን ይችላል። ስለዚህ እንዴት እንከላከለው ሲባል አንደኛ ሰው እነዚህን አጋላጭ የሆኑ ነገሮችን መቀነስ መቻል አለበት። አንደኛ ባይቃም ጥሩ ነው የሚለው የመጀመሪያው priority ነው። ሁለተኛ ደግሞ ካልተቻለ ደግሞ እንትኑን ራሱ ጫቱን በማጠብ መጠቀም ሊሆን ይችላል። ግን እኔ totally የምመክረው እንደ ጤና ባለሙያ ጫት ባይቃም ይመረጣል።
የድሬዳዋ አስተዳደር በተለምዶ ጫት ተራ የሚባለውን ዋነኛ የጫት መሸጫ ቦታ ሰፋ ወዳለ አካባቢ ሊያዘዋውር ማሰቡን የጤና ቢሮ ኃላፊዋ ወይዘሮ ለምለም በዛብህ አስታውቀዋል። የአትክልት ሽያጭም ቀፊራ ማዕከል ከማድረግ ይልቅ በየሰፈሩ ንዑስ ገበያዎች እንደሚበረታቱ ነው የሚናገሩት። በአጠቃቀም ረገድ ሊደረጉ ስለሚገባቸው የጥንቃቄ እርምጃዎች ግን አስተዳደሩ እስካሁን ምንም አላለም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
በኮሮና ቫይረስ ዘመን የድንገተኛ ሕክምና ክፍልና ሐኪሙ። ተከታዩ ከድንገተኛ ሕክምና አገልግሎት ባለሙያ ጋር የተካሄደ ቃለ ምልልስ ነው። ዶክተር ዳዊት በቀለ ይባላሉ። አሉላ ከበደ ነው ያወያያቸው።
ለየት ያለውን ሁኔታቸውን ጨምሮ በርካታ የጤናና የሕይወት ጉዳዮች ላይ ካተኮረው ዘለግ ያለ ወጋቸው ወደ ታሪኩ መነሻ የሚወስደውን የመጀመሪያ ክፍል እንሆ።
ዶክተር ዳዊት በቀለ አሁን ባሉበት ሁኔታ ውስጥ ሆነው ይህን ውይይት ለማድረግ በመፍቀዶ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁኝ ይህን እድል ስላገኘሁ።
በወትሮው ዘይቤ ከሐኪም ወይም ሌላ የሕክምና ባለሙያ ጋር የምናደርገውን አይነት የሕክምና ትንታኔ ወይም ማብራሪያ የሚሰጥበት ቃለ ምልልስ አይደለም። እስኪ ወደዚያ ዝርዝር ከመዝለቃችን አስቀድሞ ራስዎን ለአድማጮች ያስተዋውቁልኝ፣ የሚኖሩበትን ቦታና ልዩ ሙያውን ጨምረው።
እሺ አሉላ፣ ከስቶክሆልም ወደ አንድ 600 ኪሎ ሜትር ወደ ሰሜን ራቅ ብሎ ኡሚዮ በሚባል መካከለኛ ከተማ ውስጥ ነው የምኖረው። ወደ 120,000 ሰው የሚገኝበት ነው። እዚህ ሀገር እንግዲህ ወደ 25 ዓመት ሊሆነኝ ነው ከመጣሁኝ። 20ውን ዓመት ያሳለፍኩት በሕክምና ውስጥ ነው። ወጣት ሆኜ ነው የመጣሁት እና አሁን የምሰራው በተለይ በ emergency ውስጥ ነው። የቤተሰብ ወይም family medicine እና የ emergency medicine specialist ሆኜ ነው የምሰራው።
ለትውውቁም አመሰግናለሁ ዶክተር ዳዊት። ቀደም ብዬ ጠቆም እንዳደረግኩት ለየት ያለ አጋጣሚ የፈጠረው ከወትሮም የተለየ ቃለ ምልልስ ነው። ዛሬ ሐኪሙ ህመምተኛ ሆኖ ለየት ባለ ሁኔታ ውስጥ ነውና ያገኘሁት። እርግጥ እንደ ማንኛውም ሰው የሕክምና ሰዎችም መታመም የዕለት ተዕለት አጋጣሚ ነው። ታዲያ ለየት ያለ የሚያደርገው ለዚህ ቃለ ምልልስ የሚያበቃን እንድንወያይ የሚያደርገን ምክንያት በዚህ ሰዓት ዓለምን እያሳሰበ ብዙዎችንም ለህመም እየዳረገ ላለው የኮሮና ቫይረስ መጋለጡ በምርመራ ከተረጋገጠ ጥቂት ቀናት ተቆጥረዋል። ከእርሶ ጤንነት ሁኔታ እንጀምር። ስንተኛ ቀን ላይ ነው ያሉት? ለመሆኑ የጤንነቶ ይዞታ ምን ይመስላል?
እሺ፣ እንግዲህ ይሄ ኮቪድ-19 ከመጣ በኋላ ሁላችንም በተለይ በድንገተኛ ክፍል የምንሰራ ሐኪሞች፣ ነርሶች፣ ጤና ረዳቶች ለዚህ ነገር እየተዘጋጀን ነበር። እንደ አጋጣሚ ሆኖ በሽተኞች በሚመጡበት ጊዜ ኮቪድ-19 ይህ በሽተኞችም አሉኝ፣ ግን ከበሽተኞቹ ቀጥታ ይሁን ወይም ሳናውቅ ለሌላ ነገር treat የምናደርጋቸው በሽተኞችን አላውቅም። እንግዲህ ከነሱ ይመስለኛል ያዘኝ። ባለፈው ሳምንት ላይ ነው። ከአንድ ሳምንት በፊት ትንሽ ትኩሳት፣ የጉሮሮ መቁሰል፣ ራስ ምታት፣ ቁርጥማት እንደዚህ የመሳሰሉ ነገሮች በአንድ ላይ ተከሰቱ። በዚህ ምክንያት እንግዲህ 2-3 ቀን ሲቆይ እየጠረጠርኩ መጣሁኝ። አሁን ልክ አንድ ሳምንት ሆኖኛል። ያው እንግዲህ ይሄ ነው የሚባል መድኃኒት ለጊዜው የምወስደው የለም ከ painkiller ህመም ማስታገሻ ነው በስተቀር አሁን።
ዶክተር ዳዊት ቀደም ብሎ እንዳጫወቱን ለቫይረሱ መጋለጦ በላቦራቶሪ ምርመራ ከተረጋገጠ አንድ ሳምንት ሞላው። በዚህ ባሳለፉት ሳምንት ውስጥ የነበሩትን ገጠመኞች ዘርዘር አድርገን መልከት እናድርግ እስኪ። ወዲሁም አድማጮች የዚህም በሽታ ጠባይና ተፈጥሮ በተጨባጭ እንዲያዩ በቅርበት እንዲረዱ ያግዛል። በእነኛ የህመሙ ምንነት ባላወቁባቸው 2-3 ቀናት ጊዜ ውስጥም ያደረጓቸውን ወይም የነበሩትን ገጠመኞችና ለህመሙ መጋለጦን እንዳወቁ የወሰዷቸውን እርምጃዎችም ጨምረው ያጫውቱን እስኪ።
ይህ አይነት ሁኔታ በሚከሰትበት ጊዜ መቼስ እንደ ማንኛውም ሰው እንጠረጥራለን። በጣም የበለጸገ ሀገር ነውና ትልቁ ጥንቃቄ ሐኪሞችንም እንዲሁም የጤና ሰዎችንም ጭምር መጠበቅ ነውና በቂ የሆነ ማስክም የእጅ ጓንቶችን የሚያስፈልጉንን መከላከያ ሁሉ እናደርጋለን። ከዛም አልፎ ግን አውቀንም ሆነ ሳናውቅ መጋለጣችን የታወቀ ነውና ትልቁ ነገር ምንድነው? አንድ ሰው እንደ ሐኪም እንደ ጤና ባለሙያ ከታመመና ካላወቀ ራሱም ይጎዳል፣ ደግሞ ለሌላ ለጤነኛ ያስተላልፋል። ይሄ ነገር በገጠመኝ ጊዜ የሰውነቴ ትኩሳት በጣም ከባድ አልነበረም። ወደ 38.5 ዲግሪ ሴልሺየስ ነበር። ራስ ምታት ግን ከመጠን በላይ ነበር። በቃ በፊት 2 አልቬዶን ወይም ፓራሲታሞል 3 የሚሻለኝ ግን የዚህን ጊዜ በጣም ነው የተሰማኝና ሰውነቴ ሁሉ እንደ ማንኛውም ቀላል ጉንፋን አልነበረም እና የግድ እንደዚህ በሚሆንበት ጊዜ አንድ ሁለት ቀን አረፍኩኝ እና እዚሁ ሆስፒታል ውስጥ ተጋላጭነታችንን ስለሚያውቁ ምርመራውን ማድረግ ቻልኩ። እና ኮቪድ-19 ሲባል እንደ ትኩሳት፣ ራስ ምታት፣ የትንፋሽ ማጠር እንደዚህ ነው። አንዳንድ ጊዜ ደግሞ ምንም ባልጠበቅነው መንገድ ይገለጻልና እዚያ ምክንያት ያው ማወቄ ለእኔም ለበሽተኞች እንድጠነቀቅ እንደገና ደግሞ ያው በአሁኑ ጊዜ በሽታው ጋብ እስኪልልኝ ድረስ እረፍት በመውሰድ ላይ ይገኛለሁ።
ቀደም ብሎ ዋና ዋናውን የህመም ምልክቶች ማዛመድ እንደጀመሩ ምንም እንኳን የታወቀ በምርመራ የተረጋገጠ ህመምተኛ መነሻ ባያደርጉ ሊያዙ የሚችሉበትን ሁኔታ ስለዚህ ተጋልጬ የሆነው የሚለውን ጥርጣሬ አስፈላጊውን እርምጃ ወሰዱ። በቀናት ውስጥ የሚመጡት የህመም ስሜቶች ተለዋዋጭ እንደመሆናቸው አንዳንድ ጥናቶች ትኩሳትና ሳል የሚታይበት የህመም ሁኔታ በተለይ በቻይና የተደረጉ ጥናቶች አምስተኛው ቀን አካባቢ ያ የትንፋሽ ማጠር አክታ እንደሚጀምር፣ በሰባተኛው ቀን ላይ እንደሚበረታ ላይ ተመሳሳይም ባይሆን በሂደት ውስጥ በቀናት ውስጥ ምን አዩ?
እኔ በዚህ ያስተዋልኩት ቫይረሱ ከአገር ሀገር ትንሽ ራሱንም ወደ መቀየር እንዳመጣ እኛ ጋር አሁን በብዛት የምንመለከተው 9ኛው፣ 10ኛው፣ 11ኛው ቀን ላይ ነው። አሁን የብሪታንያው ጠቅላይ ሚኒስትርን አሁን ስንመለከት 10ኛው ቀናቸው ላይ ነው ወደ intensive care unit የገቡትና እኔ በተለይ ትኩሳት ብዙ አልነበረኝም። ቁርጥማትና ራስ ምታት ነው፣ ደረቅ ሳል እንዳለ ነው። እና በዚህ ምክንያት እንደውም አሁን እየቆየው ስመጣ ነው እያሰብኩ የመጣሁት። እና እንግዲህ 7ኛው ቀን ላይ ነኝ፣ ምናልባት 9ኛ 10ኛው ቀን ላይ ይሄ ይብስ ሲሆን እያልኩ ትንሽ አስባለሁ። እና ዋናው ቫይረሱ የመጀመሪያውን ሳምንት ላይ ሰውነታችን ተቋቁሞት ሁለተኛው ላይ ምናልባት ጉልበት ፈታ ሲል እንግዲህ ብስ እንደሆነ ይሄ አንዱ ነገር ሊሆን ይችላል። ግን እስካሁን ደህና ነኝ ይመስገነው በዚህ ላይ።
በጣምም ሳይጠናቦት ወደ ሙያውም ተመልሰው ብዙዎችን እንደሚረዱ ተስፋ አደርጋለሁ። እንደሚሻሎት በዛ ስሜት ነው የማወራው። እንደው ገፍተን ግን ይህ ብዙዎችን የሚያስጨንቅ ህመም እንደመሆኑ አካሚም ታካሚም ሆነው በሁለቱም እየተመለከቱት ነውና ይሄ የገለጹት የህመም ምልክት ሀገር ሀገር መለያየቱን አንድ ሌላ ጥናት ዋቢ እናድርግና የእርስዎን ትንታኔ እንውሰድ። እዚህ በዩናይትድ ስቴትስ የሚገኘው ማዮ ክሊኒክ ያደረገው ጥናት በስምንተኛው ቀን አካባቢ ይሄ አጣዳፊ ትንፋሽ የማጠር እና ARDS የሚባለውን ነው በአማርኛ ለመመለስ እየሞከርኩ ያለሁት። ያን ትንፋሽ የሚያሳጥረውና ሰቅዞ የሚይዘውን የህመም ስሜት በስምንተኛው ቀን አካባቢ ያያሉ ይላል። ዘጠነኛና 10ኛው ቀናት ያ ሁኔታ ተባብሶ የሚሄድበትን ሌሎች ጥናቶች እንዲሁ ይናገራሉ። ነገር ግን የሁሉም አንድ አይደለምና ምልክትም ሳይኖር የጠና ህመምም ሳይኖርባቸው የሚወጡ ሰዎችም አሉና እስኪ በእርሶ ሁኔታ ውስጥ አሁንም ገፋ አድርገው ያዛምዱልን።
አድማጮች፣ አሉላ ከድንገተኛ ሕክምና ባለሙያው ከዶክተር ዳዊት በቀለ ጋር የጀመረው ወግ አላበቃም። ተከታዩ በሌላ ፕሮግራም ይቀርባል። በተለይም ህመሙ በዕለት ተዕለት ሂደቱ የሚያስከትላቸውን የህመም ስሜቶችና በሰውነት ላይ የሚያመጣቸውን ለውጦች ጨምሮ ዘለግ ያለውን ተከታታይ ውይይታቸውን በድረገጻችንና በፌስቡክ ገጻችንም ላይ ታገኙታላችሁ። የኮሮና ቫይረስ የተቀሰቀሰባት ቻይና በበሽታው የተያዙ ሰዎች ቁጥር መቀነሱ ከነበረው ከፍተኛ ስጋት መውጣቷም እየተነገረ ነው። ሆኖም ግን የቫይረሱ ስጋት ቢቀንስም ከውጭ ሀገራት የሚመጡ ዜጎችን መፍራት ተጀምሯል። ይህ ፍርሃት አድጎም አፍሪካውያን በተለየ መልኩ የማግለል፣ ወደ ገበያ ቦታዎች እንዳይገቡ፣ የሆቴል አገልግሎትም ሆነ ቤት እንዳይከራዩ እየተከለከሉ ይገኛሉ ተብሏል። ይህ የመጤዎች ጥላቻ በመባል የሚታወቀው ዜኖፎቢያ መከሰቱን በቻይና የኢትዮጵያ አምባሳደር የሆኑት አምባሳደር ተሾመ ቶጋ አረጋግጠዋል። ዘገባው የኤደን ገረመው ነው። አምባሳደር ተሾመ ቶጋ ከሚያብራሩበት ይጀምራል።
ሪፖርት የተደረጉ እኛን የሚደርሱ መረጃዎች አሉ። ይሄ ብቻ ሳይሆን በተለይ ጓንዦ የሚባል ከተማ የተለያዩ አፍሪካውያን እንደዚህ ደርሶብናል የሚል በዩቲዩብ፣ በ social media የሚደርሱ ሪፖርቶች፣ እንደዚሁም ደግሞ ቤጂንግ ላሉ ኤምባሲዎች፣ ቆንስላ ጽሕፈት ቤት ያላቸው ከሆነ ለቆንስላ ጽሕፈት ቤቶች የሚደርሱ መረጃዎች አሉ። እኔን በግል contact ያደረገች ኢትዮጵያዊት አለች፣ እንደዚህ አይነት ችግር ውስጥ ነን የሚል። ሁለተኛ ደግሞ ከቤት እንዲወጡ ተደርገናል፣ እንገለላለን፣ በዚህ አይነት Harassment ደርሶናል የሚሉ ጥቆማዎች ናቸው። እንግዲህ በዩቲዩብም በምንም የምናየው ፖሊሶች እንደዚህ ያደርጉናል፣ ከሆቴል ውጡ እንባላለን። አንዳንዶቹ ደግሞ ለ14 ቀን even እዚህ 6 ወርም ረዥም ጊዜ ከውጭ ስንገባም quarantine ውስጥ እንድንገባ ይደረጋል የሚል ጥቆማ ነው እየደረሰ ያለው። እኛ ቆንስላ ጽሕፈት ቤት አለን እና አምባሳደር ተፈሪ የቆንስላ ጽሕፈት ቤት ኃላፊ ናቸው። በአብዛኛው ሪፖርቱ ወደ እሳቸው ጋር ነው የሚሄደው። ጠዋት ከውጭ ግንኙነት ቢሮ ዳይሬክተር ጀነራል ቀጠሮ እንዳላቸው ነግሮኛል። ከቀጠሮ በኋላ ውጤቱን ይነግሩኛል። ይሄ በእኛ በኩል ኢትዮጵያንን በተመለከተ በደረሰ ጥቆማ መሰረት እያደረግን ያለነው ነገር ይሄ ነው።
ተማሪ ሄኖክ ጌታቸው ከውሃን መዘጋት አንድ ቀን ቀደም ብሎ ወደ ሌላ ግዛት ለአጭር ጊዜ በሄደበት ወቅት ውሃን መዘጋቷን ይገልጻል። ከዚህ ጋር ተያይዞ ቀድሞ ከውሃን በመምጣቱ ምክንያት ሰዎች ፓስፖርቱን እያዩ ይደናገጡ እንደነበረ አስታውሶ አሁን ደግሞ ማረፊያ ሆቴል ለመከራየት በሄደባቸው ቦታዎች በሙሉ አፍሪካዊ በመሆኑ ሰዎች እየፈሩ ሆቴል እንደከለከሉት ይናገራል። በዚህም ሳቢያ ከጓደኞቹ ጋር በሌላ ዩኒቨርሲቲ dorm ውስጥ ያለ ዩኒቨርሲቲው ፍቃድ እየኖረ እንደሆነ ይገልጻል።
ሲጀመር በግል ያጋጠመኝ ከመጀመሪያው ጀምሮ የውሃንም ተማሪ ስለሆንኩ ብዙ ነገር ያው ፓስፖርቴን ሲያዩ የመደንገጥም ነገር አለ። አሁን ደግሞ ፓስፖርቴንም ባላሳይ የ foreigner ተማሪ በመሆኔ ሲያዩ የመደንገጥ ነገር አለ። እዚህ ደግሞ ያለነው እስካሁን ውሃንም ክፍት ቢሆን እዚህ ያለነው ተማሪ እንድንወጣ still አልተፈቀደም እንጂ ከዚህ በፊት እዚህ ከመምጣቴ በፊት ሆቴል ስፈልግ ነበረ እና እንደኔ ሁሉ ሀበሾችም እንደዚህ ጓደኞቼም እና ቻይናዎች ፖሊሶቹንም ቢያናግሯቸው ፍርሃት ስላልደረበት ሆቴል አይሰጧቸውም። ፖሊስም ቢደወል መፍትሄ አይሰጥም። እና እኔ እንደው በግሌ ሰው ስለማቅ ነው አሁን ያለሁት አለ ቦታዬ ነው። ትምህርት ቤት አይደለም አሁን ያለሁበት ቦታ የሌላ ሰው ትምህርት ቤት ነው። ኃላፊዎቹም አያውቁም እዚህ መሆኔን። ያው just ማውቀው እንደዚህ በጓደኝነት እንደዛ ነው። ትንሽ ችግር የሚኖር ይመስለኝ ነበር እና ብዙም አመቺ አይደለም። በአሁኑ ሰዓት ያው case ኦች ከውጭ የመጡ ብቻ ስለሆነ ያን ፍርሃት በማድረግ ነው። ከዚህ በፊት ግን ቻይኖችም ሆነ foreigner ኦች ፍርሃታቸው ለሁሉም ሰው ከውሃን የመጣ ብቻ ነበር። ነገሩ ተቀይሮ ተገላቢጦሽ ሆኖ ያው ከውጭ የሚመጣ case ብቻ ነው ብለው ብዙ ነገር ያው አፍሪካኖች ላይ ችግር እያመጡ ነውና አሁን ሰዓቱ አፍሪካኖች ጥሩ ሰዓት አይደለም። እኔ በግሌ ያው foreigner ተማሪ በመሆኔ ሆቴል ስፈልግ ነበረ። ሆቴልም አሁን ፈቃደኛ አይሆኑም። አስቸጋሪ ሱፐር ማርኬት አንሰጥም፣ አንገዛም። አንዳንዶቹ ባስ ሊጠቀሙ ይገቡና ያው ሁሉም የወጡና ከባስ ይወርዱና ፖሊስ የመጥራት ነገር foreign አፍሪካዊ ጥቁር አለ በሽታ ይዘናል የሚል የመጉላላት ነገር አለ። በተለይ ግን ጓንዡ ከአፓርትመንትም በአስቸኳይ ለቀው እንዲወጡ ከሆቴልም quarantine ለ14 ቀን ካረጓቸው በኋላ ከሆቴልም አስወጥቷቸው መንገድ ላይ ነው የሚተኙ።
አቶ ታደሰ ሶካም በቻይና ውቻን ግዛት ቸንዱ ከተማ ላይ የዶክትሬት ዲግሪያቸውን እየሰሩ ይገኛሉ። በአጠቃላይ በቸንዱ ያለው ሁኔታ ሰላማዊ መሆኑንና እሳቸውም በግላቸው ያጋጠማቸው ነገር አለመኖሩን ጠቅሰው የቡድን መልእክት መላላኪያቸው ላይ ግን አጠቃላይ የውጭ ሀገር ዜጎች በተለይም አፍሪካውያን ተማሪዎች ቅሬታ ሲያቀርቡ መስማታቸውን ያስረዳሉ።
የምኖረው ከግቢ ውጪ ስለሆንኩ እና ከቻይኖች ጋር ስለምኖር እኔ መግለል personally አላጋጠመኝም። መገለል ማለት ነው። ቆይቻለሁ እዚህ 7 ዓመት ስለ አሁን ቅርብ ጊዜ አጋጠመ ተብሎ የሰማሁት ነገር ቀድሜ ማስተርስ ከሰራሁበት ከ USCC ተማሪዎች የሰማሁት ወደ ገበያ ቦታ ሲሄዱ ነው ያጋጠማቸው። እንዳይገቡ ተከልክለዋል። ገበያ ሙሉ ማለት ነው። ኢትዮጵያኖችም ነበሩ፣ ፓኪስታኖችም ነበሩ፣ የመኖችም ነበሩ። ጥቁሮች ብቻ አይደለም፣ ለሁሉም ነው። ግን አንድ ቦታ ላይ አንደኛው ልክ ገና ሲሄድ የሆነ እቃ ለመጠየቅ ገና እቃው ይኑር አይኑር አለ አይደል ሳይጠይቃል አይደል የለም የለም ማለት ሰምቻለሁ። እሱ እንደዛ አደርጋለሁ። Actually imported cases ናቸው ያሉት አሁን ቻይና ላይ። አሁን ዓለም ላይ እየተሰራጨ ስለሆነ ቻይኖቹ አሁን በራሳቸው አስተሳሰብ እነሱ ንጹህ ናቸው። ከውጭ እየመጣ ስለሆነ ከውጭዎቹ ለመራቅ ነው አሁን እየተደረገ ያለው እና ተማሪ ደግሞ የተመለሰ ይመስላቸዋል። አሁን እነሱ ማስቡ የውጭ ዜጎች ስለማመጡብን ያንን መሰረት አድርገው ነው።
በቻይና የኢትዮጵያ አምባሳደር ተሾመ ቶጋ እነዚህ ማግለሎች የቻይና መንግስት ፖሊሲ እንዳልሆኑ ጠቅሰው በመፍትሄውም ላይ እየሰራን ነው ይላሉ።
የአፍሪካ አምባሳደሮች የጋራ platform አለንና በዛ platform የተለያዩ ሀገር አምባሳደሮች ዜጎቻቸው እንደዚህ አይነት ደርሶብናል የሚል ጥቆማ ደርሷል የሚል መረጃ ልውውጥ አለን። ይህንን መነሻ አድርጎ የተወሰኑ አምባሳደሮች ዛሬ ከአፍሪካ የውጭ ጉዳይ department ጋር ከአፍሪካ ጉዳዮች department ጋር ግንኙነት እንደሚያደርጉ መረጃዎች አሉኝ። ይሄ የመንግስት ፖሊሲ እንዳልሆነ እናውቃለን። ቻይና መንግስት አቋምም እንዳልሆነ እናውቃለን። እንደተባለው ቫይረሱ ከአፍሪካ አይደለም የመጣው፣ ቫይረሱ የተከሰተው እዚህ ነው። አፍሪካ አዲስ የሚመጡ ሰዎች ያው የግድ quarantine ውስጥ ይገባሉ። ይሄን ሁሉም ዲፕሎማቶችም ያደርጋሉ። ስለዚህ በሱ በኩል ችግር የለም። ይሄ ቫይረሱን ለመቆጣጠር የሚደረግ እርምጃ ስለሆነ የሀገሪቷም ሕግ ስለሆነ፣ ከዚህ ውጪ ግን በጥቁሮች ላይ ያተኮረ ነገር ከሆነ ይሄ መድሎና ማግለል። መጀመሪያ ግን መረጃውን በደንብ ከሚመለከታቸው ኃላፊዎች ጋር እየተነጋገርን ያለ ነው። የቆንስላ ጀነራላችን ውይይቱን ካደረጉ በኋላ እዛው ችግሩ የሚፈታ ከሆነ ይፈታል፣ የማይፈታ ከሆነ እኛ ደግሞ ቤጂንግ ከቻይና የውጭ ጉዳይ ሚኒስቴር መስሪያ ቤት ጋር እንነጋገራለን ብለን እናስባለን።
አምባሳደሩ ሲያጠቅም ችግር በአንድነት ልናልፈው ይገባል ሲሉ አጽንኦት ሰጥተው ያሳስባሉ። ለአሜሪካ ድምጽ ሬዲዮ ኤደን ገረመው፣ ዋሽንግተን ዲሲ።
የተከበራችሁ አድማጮች፣ ለምሽቱ ያሰናዳናቸው ዝግጅቶች ተጠናቀዋል። በምሽቱ ፕሮግራም ዋና አዘጋጅ ትዝታ በላቸውና በሌሎችም ባልደረቦቻችን ስም የምሰናበታችሁ ጽዮን ግርማ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ከኛ ቀጥሎ የትግርኛ ዝግጅት ይቀርባል። በእኛ በኩል ሰላም፣ ደህና ደሩ።
እዚ።